እንዴት ናችሁ? Almost 2 ሳምንት 3 ሳምንት ሆኖኛል። Forex ያው ቪዲዮም ከሰራሁኝ፣ እኔ personally trade ም ካረኩ፣ ትምህርቶችንም ከተማርኩ ስለዛ ነገር almost 3 ሳምንት ሊሆነኝ ነው። ለምንድን ነው እንደዚህ ሆነው? ብዙ ስህተቶችን ሰርቻለሁ። Actually forex trade ከጀመርኩኝ ያው list ብጽፍ ራሱ አይበቃውም፣ ሁለት ወረቀት አይበቃውም። በጣም ብዙ ስህተቶችን ሰርቻለሁ። አሁን አምስተኛ ወሬ ላይ ነው የሚገኘው I think ጭራሽ ከጀመርኩኝ ማለት ነው። ያው እንደምታውቁት የጀመርኩበት ምክንያት reality ውን ለማሳየት ነው። ምክንያቱም አብዛኛውን ሰዎች profitable የሆኑ trader ሰዎች ብዙ struggle ካለፉ በኋላ ነው success ኣቸውን የሚያሳያችሁ። አሁን ግን ይሄ real life ነው። Trade ማድረግ ከፈለጋችሁ፣ እያደረጋችሁም ከሆነ የምታልፉበት ሁኔታ ከዚህ በፊት የነገርኳችሁም አሁን ያለሁበትም ሁኔታ እንደዚህ ነው የምታልፉት። Reality ውን ለማሳየት ነው። ለዛ ነው ብዙ ሰው እየወደደው ያለው። እና በዚህ ቪዲዮ እናወራለን ለምን እንደተውኩኝ፣ መጨረሻ ላይ ለምን እንደተውኩኝ እነግራችኋለሁ። ለምን እየሰራው እንዳልሆነ ማለት ነው። አሁን መጨረሻ ላይ እነግራችኋለሁ። ቀድሜ ግን የሰራኋቸው ስህተቶች ብዛታቸው ማለት ነው you have no idea። በቃ በጣም ብዙ ስህተት ሰርቻለሁ። Maybe ለማታውቁኝ ሰዎች አቤኔዘር እባላለሁ። Subscribe አድርጋችሁ እንድትጀምሩ ደግሞ recommend አደርጋችኋለሁ። ምክንያቱም ሰዎች subscribe እያደረጉ አይደለም። 60% 70% የሚያዩ ሰው ቪዲዮን like ያደርጋል፣ comment ይጽፋል፣ subscribe አያደርግም። ስለዚህ please ይህን ቪዲዮ የምታዩ ሰዎች፣ አዲስ የሆናችሁ ሰዎች ከሆናችሁ እመኑኝ ትጠቀማላችሁ። ምክንያቱም I know social media ላይ ያሉ ሰዎች አብዛኛውን ሰው trust ማድረግ ይከብዳል። ግን በተቻለኝ አቅም reality ውን ሁሉ ነገር ለማሳየት እሞክራለሁ። ስለዚህ የምትጠቀሙበት ቻናል ነው። Convince አላደረጋችሁም subscribe አድርጉ ብዬ። አሁን እንደምታዩት dorm ውስጥ ነኝ። በነገራችሁ ላይ ይሄ እዚህ ጋር አስተካክየው ነው እንጂ እንደዚህ ግቢ አንድ dorm ላይ ገብታችሁ የማንም አልጋ እንደዚህ አያምርም። የግቢ ተማሪ ከሆናችሁ ታውቃላችሁ። አሁን ያላችሁበት maybe dorm ሆናችሁ የምታዩ ከሆነ አልጋችሁን እዩ፣ አያምርም። እና ለቪዲዮ ብዬ ነው። ከጀመርኩ በኋላ አየሁት በካሜራ እና dude, it's messed up፣ አስተካከልኩት። አሁን actually ከፈተና መውጣቴ ነው። ልብሴን ራሱ አልቀየርኩም። ተፈትኜ መጥቼ ነው። ምክንያቱም ይሄ time ነው በጣም አሪፍ time የምለው final እየተፈተን ነው። የሴሚስተሩ መጨረሻ ላይ ነው ያለ ነው። ከሱ ወጥቼ ነው ቀጥታ record እያደረኩ ያለሁት። የሰራኋቸው ስህተቶች፣ እንደጀመርኩ አካባቢ አብዛኛውን ሰው የሚጀምረው ይሄ የሆነ emotion አለ የሚያስጀምራችሁ ማለት ነው። ለምሳሌ ኢንስታግራም ላይ የአንድ forex trader አይታችሁ፣ መኪና እየነዳ ምናምን ነገር አይታችሁ ያንን ነገር በፍጥነት ለማግኘት ታስባላችሁ ማለት ነው። እንደሱ ያ ደረጃ ደርሶ ቪዲዮዎችን ለመልቀቅ ሊሆን ይችላል፣ ወይም ደግሞ አሪፍ life ለመኖር ታስባላችሁ። ስለዚህ ያ motive ይኖራችሁና የፈጠነ ትገባላችሁ ማለት ነው በፍጥነትና ነገሮች ሁሉ እንትን ይላችኋል ቶሎ ቶሎ ለማግኘት። ስለዚህ የሰራው ስህተት እኔ ቸኮልኩ በተወሰነ ጊዜ profit ለማግኘት። እና ምን ብዬ ነበረ የዛኔ ስጀምር? ከ100 ወደ 10,000 ዶላር ነው challenge ጀመርኩት ማለት ነው የ forex። የዛኔ ስጀምር maybe አንድ ወር ሊፈጅ ይችላል አልኩኝ ማለት ነው። Maybe 2 ወር ሊፈጅ ይችላል፣ 3 ወር ሊፈጅ ይችላል አልኩኝ። I don't know እንደዚህ 5 ወር ሙሉ በ real ራሱ በስርዓት ሳልገባ እንደዚህ እንደሚቆይ አላወቅኩም ነበረ። ስለዚህ በጣም ቸኩዬ ነበር ነገሮችን በፍጥነት ለማግኘት። አንዳንድ ሰዎች ደግሞ ከመቸኮላቸው ብዛት ከመማር ይልቅ signal ለመግዛት ይሮጣሉ፣ profit ለማግኘት ማለት ነው። በአንዴ profit ለማግኘት signal ይገዛሉ። ገብቷችኋል? አብዛኛውን ሰው ደግሞ scam ነው፣ ሌባ ነው። በቃ በፍጥነት profit ለማግኘት ነው። ይፈጥና እስቲ ኤቢ መርሻል የሚሸጠው ኮርስ ካለ ምናምን ነገር ይላሉ። ወይ ደግሞ የሆነ የሆነ ሰው የሚሸጠው ኮርስ ሳይሆን like የሚለቀው signal ለማየት ይሞክራሉ። ያ የመቸኮል ነው። እና እኔ የሰራሁትም ስህተት በአንዴ profitable trader ለመሆን መቸኮል በጣም አድካሚ path ነው። 2 ዓመት 3 ዓመት ሊፈጅባችሁ ይችላል። I know, I know፣ ገና የሆናችሁ ሰዎች፣ እንደኔ ያላችሁ ሰዎች እንዲህ ስነግራችሁ ትንሽ እንትን ሊላችሁ ይችላል። 3 ዓመት 2 ዓመት ልትሉ ትችላላችሁ። በጣም ያረክማል ልትሉ ትችላላችሁ። That's reality፣ ይሄ ነው reality ው። ሌላኛው ደግሞ እሺ ጀመርኩኝ forex መማሩ ማለት ነው።
እየጻፍኩ አልነበረም። አሁን ነው ከተወሰነ ጊዜ በኋላ ነው notebook ራሱ ያመጣሁት። ይሄ ራሱ መቀየር አለብኝ። እንትን አይደለም፣ መስመር መስመር ያለው ነው፣ ልሙጥ ወረቀት አይደለም። ልሙጥ ወረቀት ቢሆን አሪፍ ነው እና ብጽፉ አሪፍ ነው። አንደኛ የዛን እየተማራችሁ ያለውንም በደንብ እንድታስታውሱ ይነግራችኋል፣ ይረዳችኋል። ከዚህ በኋላም ለ future ም trade እያደረጋችሁ ከሆነ notebook ኣችሁን ከፍታችሁ check ታደርጋላችሁ። Okay እንደዚህ ነው ምናምን ነገር ብላችሁ ማለት ነው። ስለዚህ እየጻፍኩ አልነበረም። ከዛም ተጨማሪ እማየው ሰው ማለት ነው። እንዴት ነው የመረጥኩት? አላቅም። የመጀመሪያ ቪዲዮዬ ምን እንዳደረጉ ታውቃላችሁ? አብዛኞቻችሁ ለመጀመር ካሰባችሁ ምን እንደምታደርጉት YouTube ላይ forex trading for beginners search፣ full playlist for beginners ምናምን ነገር ብለን search እናደርጋለን። የመጀመሪያ ኢትዮጵያ recommend ያደረገልንን እንመርጣለን። ወይም ደግሞ thumbnail ኡ ያሳመረ ሰው፣ thumbnail ማለት ይሄ ቪዲዮ ላይ ያለው የመጀመሪያ ፎቶ ማለት ነው። እሱን ያሳመረ ሰው መርጠን እንገባና ስለዛ ሰውዬ ማን እንደሆነ ሳናቅ፣ እኔ ያየሁት ሰውዬ እዛኔ just ብቻ የሚያወራው ነገር አጀማመሩ ስለተመቸኝ የእሱን እንትን መረጥኩኝ ማለት ነው። አሳመነኝ ንግግሩ ማለት ነው። እንደዚህ እንደዚህ ነኝ ብሎ ግን አላውቀውም። Background knowledge የለኝም፣ research አላረኩም። ስለዚህ the right person አለመምረጥ፣ the right person አለመምረጥ ብቻ ሳይሆን ከየት መጀመር እንዳለባችሁ። ዘልዬ ወደ ስትራቴጂ ነው የገባሁት። Demand and supply ማለት ነው። መጀመሪያ basic ኡን ማወቅ ነበረብኝ። የተለያዩ ነገሮች ሳላቅ ነው eventually ቀስ እያልኩኝ እየተረዳሁ የመጣሁት እንጂ እነሱ ሳላቅ ዘልዬ ነበር ስትራቴጂ ላይ የገባሁት። ስለዚህ መምረጥ አለባችሁ። መምረጥ ነበረብኝ እኔ፣ ገብቷችኋል። ሰውን በስርዓት አልመረጥኩም። Plus ደግሞ ከአንድ ሰው ወደ አንድ ሰው፣ ከአንድ ሰው ወደ አንድ ሰው እየዘለልኩ እየዘለልኩ ነበር እንትን ብለው time እያባከንኩ የነበረው ማለት መጀመሪያ ጊዜ። ሙሉ journey ደግሞ YouTube ላይ አለ። መናገር ራሱ አይጠበቅብኝም። ከዚህ በኋላ ማለት ነው forex ለመጀመሪያ ሰዎች የኔን ቪዲዮ አይተው ምን expect ማድረግ እንዳለባቸው ያውቃሉ። በጣም ብዙ ሰው እንደሚጠቀምበት አውቃለሁ። ቀጣዩ ደግሞ እሺ the right person አገኛችሁ፣ note ማውጣት ጀመራችሁ። ከዛ መማር ብቻ፣ መማር መማር መማር፣ ግራፉን ሳታዩት ማለት ነው። አንዱ አስተማሪ ምን አለ forex trade ላይ ማለት ነው፣ forex trade የሚያስተምር፣ እኔ ገንዘብ ሰጥታችሁኝ invest አድርግ ብትሉኝ አለ፣ invest አድርግ ብትሉኝ አንደኛው ሰውዬ invest ማድረግበት ሰውዬ በጣም የተማረ ነው። በጣም ብዙ እውቀት አለው ስለ forex፣ ብዙ ቪዲዮዎች አይቷል። ግን ብዙ time chart ላይ አላሳለፈም ወይም graph ላይ አላሳረፈም። ሁለተኛው ደግሞ basic የሚባሉ እውቀቶች አሉ፣ ግን አብዛኛውን time graph ላይ የተለያዩ እንትኖችን በማጥናት ነው time የሚያጠፋው፣ ጊዜ እንትን የሚለው ማለት ነው። እና ብር invest አድርግ ብትሉኝ ሁለተኛው ሰውዬ ላይ invest ማድረገው አለ ማለት ነው። እና it make sense፣ እውነቱ ነው። ገብቷችኋል። ምንድን ነው ጊታር ለሚያየው ያምራል ነው፣ ከበሮ ለመቺው አባባል አለ። ከበሮ ለመቺው ቀላል ነው። ምንድን ነው ከበሮ ሰሞ ምንድነው የሆነ አባባል፣ ከበሮ ለመቺው ቀላል ነው ምንድነው የሚባለው?
ሲያዩት ይቀላል፣ ሲይዙት ያደናግራል።
አይደለም፣ የሆነ ብቻ የሆነ equipment ለሚይዘው ሰው ቀላል ነው እኮ በለው እስኪ አባባሉ።
እኮ ከበሮ። ትዝ አይለኝም።
ብቻ ከበሮ ይሁን ምን ይሁን ለያዡ ወይም ደግሞ ቀላል ነው፣ ስታዩ ቀላል ነው። ስለዚህ practice እያረኩ አልነበረም። ለብዙ time ነበረ ቪዲዮ እስከ day ስንት ነው እርግጠኛ አይደለሁም። Day እስከ ብዙ time ቪዲዮ ብቻ በማየት ብቻ ነበር እንትን ስል የነበረው፣ practice እያረኩ አልነበረም። ያ አንደኛ የሰራሁትና ትላልቅ mistake ኦች ብዬ ካስቀመጥኳቸው ውስጥ አንዱ ነው። ሌላው ደግሞ የሚያስቃችሁ እንግዲህ እኔ የምታውቁኝ ከሆነ ከስትራቴጂ ወደ ስትራቴጂ፣ ከአንድ pair ወደ ሌላው pair ስዘል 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 ስዘል፣ ትዝ ቢላችሁ ከሆነ አዲስ ዓመት ሲጀምር፣ ይሄኛው ዓመት የውጮች ሳይሆን ይሄኛው ማለት ነው፣ 2017 ሲጀምር ቪዲዮ የለቀኩት ትዝ ቢላችሁ ከሆነ አሁን ሄዳችሁ ማየት ትችላላችሁ። September መግቢያው ጋር የለቀኩት ማለት ነው። አዲስ ዓመት አዲስ ስትራቴጂ ብዬ ነው የለቀኩት። በየጊዜው ነበር ስትራቴጂ ስቀይር የነበረው። አንዱን ለምሳሌ demand and supply እሱን መረጥኩኝ። ከዛ ትንሽ አንድ profit አገኘሁኝ። ከዛ ለሁለት ተከታታይ demo ላይ ነው lose አጋጠመኝ። ከዛ Experience አልሆን እዛ ላይ ሌላ ስትራቴጂ፣ እዛ ላይ ደግሞ ትንሽ እሞክራለሁ። Pattern ጥናት ላይ ይገባሉ። Pattern አጥንቼ አንዳንድ pattern ኦች ይሰራሉ፣ ሳይሰሩ ሲቀር ወደ ሌላ ነገር እያደረኩኝ በቃ እንዲህ እያልኩኝ ከዚህ ብሰሽ ወደዚህ ቀያየርኩ ነበር ስትራቴጂ እንትን ስል የነበረው። አሁን በተቻለኝ አቅም አንድ ስትራቴጂ ላይ ለመጽናት እየሞከርኩ ነው። Currently የምጠቀመው ICT ነው፣ Inner Circle Trader፣ እሱን ስትራቴጂ ነው እየተጠቀምኩ ያለሁት። አንዳንድ ሰዎች፣ trade የሚያደርጉ ሰዎች scam፣ እሱ ስትራቴጂ አሪፍ አይደለም ይላሉ። የእናንተን ሀሳብ ማወቅ ፈልጋለሁ comment ላይ ስለ ICT ያላችሁን አስተሳሰብ ማለት ነው። ከዚህ በፊት ሞክራችሁ ከሆነ ወይም ደግሞ profitable ካረጋችሁም ሞክራችሁት ካላረጋችሁም ስለ ICT ያላችሁን እንትን ማወቅ ፈልጋለሁ። ያደክማል እንደምታውቁት ስትራቴጂው ሰውየውም እንደሚናገረው እና ሁሌም profitable የምትሆኑበት እንትን አይደለም። ስለዚህ ስለዛ ነገር ስለ ICT ብቻ እንትን ካላችሁ እውቀታችሁን ማወቅ ፈልጋለሁ። Experience የሆናችሁ ሰዎች ካላችሁም፣ I know ብዙ experience የሆኑ ሰዎች ቪዲዮዎችን የሚያዩ ሰዎች አሉ። ስለዚህ comment ላይ አስቀምጡ። ቪዲዮን check ማድረግ አለብኝ። አሁንም record እያደረገ ነው ወይስ ዝም ብዬ የለፈለፍኩ ነው ብዬ። ሌላኛው ደግሞ ከጎኔ የማውቀው ሰው experience የሆነ ሰው አልነበረም። Actually ይሄ እንደ ስህተት ሳይሆን እንዳለመታደልም ልትሉ ትችላላችሁ። ብቻ trade የሚያደርግ ሰው አውቃለሁ፣ ግን profitable የሆነ trader personal አላውቅም። ገብቷችኋል? አንዳንድ ነገሮች ላይ guide የሚያደርገኝ ምክንያቱም እሱ experience ስላለው የግዴታ እሱ ያለፈበትን struggle ሳታልፉ ይሄ ይሄ ነው struggle ስላችሁ ምን እንደሚመጣ ይነግራችኋል። ብቻ ይጠቅመኝ ነበር experience የሆነ ሰው ካጠገቤ ቢሆን ማለት ነው። አንዳንድ ነገሮች ላይ የሚያግዘኝ እንደዛ አልነበረም። Actually ወጥቷል፣ በዚህ ወጣ እኮ ቪዲዮ record እያለ እሺ ነው። አሁን ከሌላ dorm እኛ dorm መጥቶ ልብስ ሊያሰጡ መጣ
እንዴት ነው? እንዴት ነው?
አለን።
Exam እንደምን ነበር?
ተፈትነሃል አንተ?
አዎ
እንዴት ነበር?
እኛ normal ነው።
ካልኩሌተር ምናምን ብለህ ስጮህ ነበር።
ኧረ አዎ ከባድ ነበር እባክህ።
ጌታ በል
ሌላ ያነበቡት ከብዷቸዋል በጣም።
ምን ማለት ነው? አላነብብም፣ እግዚአብሔር ይመስገን። እንዴ ኧረ ትለያለህ። አዎ
እዛው ደግሞ እኛ በቃ እንረዳዳለን። ይገርማል። ፍቅራችን ይለያል በጣም።
ሌላ ልብስ አለ? ኧረ አለ
ምናምን አለ።
አለ ይመጣ ልብስ አሁን ጨርሳል።
ምን ሆነህ ነው? አይ በቃ ጨረስኩ። አድርቁልኝና በደምብ ቶሎ ይድረቅ እሺ።
እንዴ ይሻላል።
እና ነገ እፈልገዋለሁ።
ትንሽ experience የሆነ ሰው ካጠገቤ ቢሆን አሪፍ ነበረ። አሁን አንዳንድ ሰዎች ኢንስታግራም ላይ የሚያወሩ ሰዎችም አሉ፣ ጎበዝ trader የሆኑ ሰዎች በአካልም አግኝቼ አላውቅም፣ ግን I hope ከኔ more experience ያለው ሰው አገኛለሁ ብዬ ተስፋ አደርጋለሁ። ትንሽ ያግዛችኋል። እናንተም ካላገኛችሁም ዩቲዩብ ላይ እንትን ማለት ትችላላችሁ፣ mentor የሚያደርጋችሁ ሰዎች ማለት ነው። ሌላኛውና ወሳኙ ነገር እስካሁን ከነገርኳችሁ የሰራው ትልቁ ስህተት ስትራቴጂ ላይ ብቻ ማተኮር፣ ስትራቴጂ እና ስትራቴጂ ብቻ። Risk management የሚባል ነገር አላውቅም። Psychologically emotional አለመሆን ገብቷችኋል። Currently በ demo ነው trade እያደረኩ ያለሁት ታውቃላችሁ። ካላወቃችሁ በ demo ነው trade እያደረኩ ያለሁት፣ አምስተኛ ወር ላይ ነው ያለሁት። ስለዚህ ዘልዬ ወደ በ real አልገባም። በዛ ላይ unlimited opportunity ስላለ ማለት ነው። Real ላይ ስገባ በጣም emotion አለ። ገብቷችኋል። አሁንም ማድረገውና real ላይ የምገባው completely የተለያየ ነው። አብዛኛውን ሰው የሚናገረው እንደዛ ነው። የተለያየ ስላችሁ emotionally ማለት ነው። ስለዚህ mindset ኤን ለዛ እያዘጋጀው አይደለም። በቅርብ ነው ራሱ ይሄን ነገር recognize እያደረኩ ያለሁት እና ደግሞ ሰዎችም እየነገሩ ስለሆነ comment ላይ እያየው ስለሆነ risk management ላይ ብቻ ጭንቅላታችሁን emotional አለመሆንና psychologically prepare የመሆን ነገር፣ ለኪሳራ መዘጋጀት እና አልፊ እንደሆነ የሚያለፋ process እንደሆነ ማወቅ እዛ ላይ ተዘጋጅቼ አልነበረም። እሱን አስተካክላለሁ። አሁን current እየሰራው ያለሁት mistake ስለሆነ ማለት ነው። እና ለምን ተውኩኝ? Actually አቁሜ አይደለም። ከዚህ በፊትም ነግራችኋለሁ። ያለፈው ቪዲዮም ሁለት ቪዲዮ ላይ ተናግሬ ነበረ ለምን trade እያደረኩ እንዳልሆነ። Currently አሁን የሴሚስተሩ መጨረሻ ላይ ነው ያለነው፣ final ፈተና ላይ ነው ያለነው ማለት ነው። ዛሬ ነው final የጀመርነው እና የምንፈተነው አሁን ቅዳሜና እሁድ ዘለን ሰኞ አለ።
ማክሰኞ እንዘላለን፣ ሮብ አለ፣ ሐሙስ እንዘላለን፣ አርብ አለ። አንድ ሳምንት ጨረስን። ከዛ እንደዚሁ አንድ ሳምንት እንፈተናለን። እና forex trade እያረኩ እያለ አሁን trade እያረኩ አይደለም፣ just ለውበት ብዬ ያስቀመጥኩት እዚች ጋር እና screen record አደርጋለሁ። ቴሌግራም ላይ የሆነ ፎቶ post አድርጌ ነበር። ቴሌግራም join ካላደረጋችሁ join አድርጉ። ኢንስታግራም ላይ follow አድርጉ። Record እያደረገ እያለ ቴሌግራም ላይ post ያደረኩት ፎቶ ትዝ የሚላችሁ ከሆነ የ10 ሰዓት ቪዲዮ አለ record የሆነ ማለት ነው። ያ ማለት 10 ሰዓት ሙሉ PC busy ነው። ስለዚህ አሁን በ final እንትን ላይ ይህን ያክል time እንትን ማለት አልችልም። ገብቷችኋል? ሶፍትዌርም ስለሆንኩኝ ከፈተናም ተጨማሪ ፕሮጀክቶች አሉ። ያ ማለት PC ላይ ፕሮጀክቶችን እሰራለሁ። ስለዚህ ይህ 2 ሳምንት ነው። አሁን አርብ ነው አይደል? የዛሬ 2 ሳምንት ሙሉ ፈተና ከጨረስኩ በኋላ ነው ስለ forex deeply የምገባው ወይም ደግሞ ያቆምኩትን የምቀጥለው ማለት ነው። እስከዛ ግን እንዲህ አይነት ቪዲዮዎች እናወራለን። እንዲህ አይነት ቪዲዮዎች ደግሞ እየወደዳችሁት እንደሆነ አውቃለሁ። እና comment ላይ አይቼ ነበር ስለ field አመራረጥ ስራልኝ ብላችሁኛል። Fresh ለሆናችሁ ሰዎች ማለት ነው። ወይም ደግሞ ዩኒቨርሲቲም ለመግባት በፕላን ላይ ያላችሁ ሰዎች ከቻልኩኝ ቀጣይ ቪዲዮ ካልሆነ ደግሞ next ላይ እሰራላችኋለሁ። እኔም ያሳለፍኩት experience፣ ምክንያቱም እኔ field የመምረጥ የትኛውን field የመግባት opportunity ነበረኝ፣ ለምን ሶፍትዌር እንደመረጥኩኝ፣ plus ደግሞ እናንተ እንዴት መምረጥ እንዳለባችሁ የ field አመራረጥ ላይ በስርዓት ቪዲዮ ሰራላችኋለሁ። እሱን more organize ማድረግ አለብኝ፣ ምክንያቱም ለምክር ስለሆነ የፈለጋችሁት በስርዓት አድርጌ ቪዲዮ ሰራላችኋለሁ እሱ ቀጣዩ ላይ። እና እንዳልኳችሁ ትቼው አይደለም፣ forex trading አልተውኩትም። Just የተወሰነ gap ወስጄ ነው። Currently በጣም busy ስለሆንኩኝ ከምላችሁ በላይ፣ ምክንያቱም ከትምህርቱም ተጨማሪ የምሰራው ስራ አለ። ቪዲዮም እንደዚህ መስራት አለብኝ በየሳምንቱ እና አልተውኩም። Don't worry፣ forex trading አልተውኩም። ዛሬ ቪዲዮ ይህን ይመስላል። Subscribe ያላረጋችሁ ሰዎች እስከዚህ ቪዲዮ ከሄዳችሁ በእርግጠኝነት subscribe ያደረጋችሁ ሰዎች ናችሁ። አመሰግናለሁ ቪዲዮን ስላያችሁ። ቀጣይ ቪዲዮ ላይ ያገኛችኋለሁ። አቤዘን ነበርኩ። ወዳችኋለሁ። Bye።